ብሔራዊ ባንክን ጨምሮ ሁሉም ባንኮች ባለ አክሲዮን የሆኑበት ኢቲስዊች አክሲዮን ማህበር በተጠናቀቀው የሂሳብ ዓመት ከታክስ በኋላ 789.6 ሚሊዮን ብር አተረፈ። ኩባንያው የ2016 የሂሳብ ዓመት ሪፖርቱን ባስተዋወቀበት እንዳመለከተው በሂሳብ ዓመቱ ከግብር በፊት ያስመዘገበው ትርፍ በ97% እድገት አሳይቷል። የኢትዮጵያ የኢንሹራንስ ኢንዱስትሪ አንጻራዊ እድገት የሚታይበት ቢሆንም የተሸከመው ስጋት ወይም risk የመሸከም አቅም መጠን 12.5 ትሪሊዮን ብር መድረሱ ተገለጸ። ኢንዱስትሪው ለውጭ ኩባንያዎች ክፍት ሊደረግ መሆኑም ተጠቁሟል። በምስረታ ላይ ካለ ኩባንያ የተገዙ ሰነደ መዋለ ነዋዮች ኩባንያው ከተቋቋመ በኋላ ለ2 ዓመት ያህል ለግብይት መቅረብ ወይም በሌላ መንገድ መተላለፍ እንደማይችሉ በመመሪያ ተወሰነ። የኢትዮጵያ የካፒታል ገበያ ባለስልጣን በተጨማሪም በምስረታ ላይ ያለ የአክሲዮን ኩባንያ ሰነደ መዋለ ነዋዮችን ለሕዝብ ሽያጭ ከማቅረቡ በፊት ሊሰበስብ ካቀደው ካፒታል ቢያንስ 10% የሚሆነውን በግል ሽያጭ አቅርቦ መሰብሰብ እንዳለበት ባዘጋጀው አዲስ መመሪያ ደንግጓል። አድማጮች፣ የሰዓቱ የአራዳ የቢዝነስ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።